ኢየሱስ ክርስቶስ በስጋ የተገለጸው ለዓለም ሁሉ ፍቅርና አንድነትን ለመስጠት መሆኑን በደሴ ደብረ ሳላህ ቅዱስ አማኑኤልና ቅዱስ ራጉኤል ቤተ ክርስቲያን የአዲስ ኪዳን መምህር ተናገሩ። ሕብረተሰቡ ከክርስቶስ የተማረው ፍቅር ለሰዎች መልካም ማድረግን ነውና መረዳዳትን የዘወትር ተግባር ሊያደርገው ይገባል ብለዋል። አንተነህ ጸጋይ ተጨማሪ አለው።
የኢየሱስ ክርስቶስ ልደት የሰው ልጅ ይድን ዘንድ ረቂቁ አምላክ ግዙፍ ሆኖ የማይጨበጠው ተዳሶ ራሱን ለዓለም የገለጸበት ዕለት መሆኑን የሃይማኖት አባቶች ይናገራሉ። በዕለቱም ኢየሱስ ክርስቶስ ለተናቁት ቤዛ ይሆን ዘንድ ራሱን ዝቅ አድርጎ ለእረኞች የተገለጸላቸው መሆኑን በደሴ ደብረ ሳህል ቅዱስ አማኑኤልና ቅዱስ ራጉኤል ቤተ ክርስቲያን የሐዲስ ኪዳን መምህርና የስብከተ ወንጌል ኃላፊው መምህር ገብረ መስቀል ጌትነት ይናገራሉ።
እረኞች ሲወጡ ብርሃን በብርሃን ሆኖ አዩ፣ ፈሩ፣ ደነገጡ። ከዚያ ላይ እግዚአብሔር መልአክ መጣና ኢትፍርሁ ኖሎት አላቸው። ወናሁ ዜኖክሙ ዐቢየ ፍሥሐ ዘይከውን ለክሙ ወለኩሉ ዓለም፣ ለእናንተና ለዓለም ሁሉ የሚሆን ታላቅ የምስራች እነግራችኋለሁ፣ አይዟችሁ አትፍሩ፣ መድን ክርስቶስ ተወልዶላችኋል ብሎ የምስራች ነግሯቸዋል። ስለዚህ አብዛኛው የእረኞች በዓል ይባላል። ዛሬም ከምንም በላይ ገና የሚጫወቱት፣ በጭፈራ የሚያከብሩት፣ በዘፈን የሚያከብሩት እረኞች ከዚያ የተነሳ በመሆኑ ነው።
በኢየሱስ ክርስቶስ መወለድ ሰውና መላእክት በአንድነት ዘምረዋል፣ እንስሳቱም ሳይቀር ተደስተው እስትንፋሳቸውን በእጅ መንሻነት እንዳቀረቡ መምህር ገብረ መስቀል አስገንዝበዋል።
በዚያን ሰዓት እንስሳት ያላቸው እንግዲህ ልብስ የላቸውም፣ ምንም ነገር የላቸውም። ያላቸው እስትንፋስ ነበረ። እስትንፋስ ሰው እንኳን አብሮ ሲተኛ አይደለ ይሞቅሃል፣ በጎን ሰው ሲተኛ እስትንፋስ የሚያሟሙቅ ስለሆነ ያላቸውን እስትንፋሳቸውን አማሃ እጅ መንሻ አድርገው ሰጥተዋል። ይሄ ለምንድን ነው ሲባል ክርስቶስ ሰው የሆነው ለሰው ብቻ አይደለም፣ ለመላው ፍጥረት ነው። ቅዱስ ኤፍሬም በውዳሴ ማርያም ላይ ወኩሉ ፍጥረት ተፈሥሐ በምጽአትከ ይላል። በሰኞ ውዳሴ ማርያም ላይ ሰው በመሆንህ ስጋ በመልበስህ ፍጥረት ሁሉ ደስ አላቸው ይላል። ፍጥረት ሁሉ ደስ አላቸው። ለምንድን ነው ቢባል አዳም ከበደለ ጀምሮ፣ የሰው ልጆች ከበደሉ ጀምሮ የሰው ልጅ በበደሉ ቁጥር የሚታዘዘው መቅሰፍት እንስሳትንም አራዊትንም ያገኛቸው ነበረ።
በልደቱም ለሰው ልጅ ያለውን ፍጹም ፍቅር መግለጹን መምህር ገብረ መስቀል ያስረዳሉ።
ለሰው ልጆች ሲል ምን አይነት ፍቅር እንዳለው፣ ምን አይነት ዋጋ እንደፈጸመ በከብቶች በረት፣ እንግዲህ የከብቶች በረት ቅድም እንዳልኩት የተናቀ ነው። ሰዎች በከብቶች በረት እንኳን ተኝቶ ለማደር እንኳን ለመወለድ ይቅርና ለደቂቃ እንኳን የከብቶችን ጽዳጅ ለማጽዳት ገብተው የሚወጡበት የለም።
ልደቱን ስናስብ ከመለያየት ወጥተን ፍቅርና አንድነትን ልናጠናክር ይገባል ነው ያሉት።
ልደቱን ስናስብ የመጀመሪያው ፍቅሩን እናስባለን። እኛን ሲል ለእኛ ሲል የወደቅነውን በመንጸፈ ደይን በግራጋን ተጠቅጥቀን ከበረት በታች ወድቀን የነበርነውን ለማንሳት ከኛ በታች ደግሞ የወረደ ቦታ ላይ ክርስቶስ ሆኖ ተገኝቷልና እኛም ለወንድሞቻችን ለእህቶቻችን ራሳችን ዝቅ አድርገን ሌላውን ማዳን እንዲገባን፣ እኛ ጤነኞች ከሆነ ታመን ህመምተኞችን ማዳን እንዳለብን፣ እኛ ጥጋብተኞች ከሆነ ተርበን ሌላውን አጥግበን ማዋል እንዳለብን፣ ያዘነ ካለ እኛ ደስተኞች ከሆን እኛ የዛ ሀዘን ተካፋይ ሆነን እንደውም ከቻልን እሱን ሀዘን እኛ ተቀብለን እሱን ደስተኛ ማድረግ እንድንችል በቃ ይሄ ነው ያየነው።